ነቢዩ ሰለላሁ ዐለይሂ ወሰለም በሁሉም ህይወታቸው እዝነት፣ ፍትሃዊነት፣ ትሁትነት ሁሌም የሚታዩ ባህሪዎቻቸው ናቸው። በጣም በርካታ ባህሪዎቻቸውም አሉ። ከዛው ጋር አንድ ለአንድ ያነሳ ነው አሉ። ነቢዩ ዓለይሂ ሰላቱ ወሰላም የ social status ወይም የማህበራዊ ደረጃ ልዩነትን ማስወገድ የቻሉ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ባላቸው ደግነት ምክንያት፣ ደግ በመሆናቸው ምክንያት ሰዎች እንደፈለጉ በነፃነት የሚናገሩበትንም አየር ፈጥረዋል። አንድ አዕራቢ ነቢዩ ሰለላሁ ዐለይሂ ወሰለም ምርኮ እያከፋፈሉ ባሉበት የገጠር ሰው ነው፣ መጣና اعدل يا محمد فإنك لم تعدل፣ በፍትህ አከፋፍል እንጂ አንተ መሐመድ አላቸው። ፍትሐዊ ሁን አንተ መሐመድ። ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ አሉና የመለሱለት ምንድነው? ويحك يا أعرابي من يعدل إن لم أعدل አሉ ነቢ ሰለላሁ ዐለይሂ ወሰለም። ወዮለት አንተ የገጠር ሰው፣ እኔ ፍትሃዊ ካልሆንኩ ማን ሊሆን ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈገግ ብለው ነው የመለሱለት። እዚህ ጋር ዑለማዎች የሚሉት በጣም የሚገርመው ነገር ብዙ ጊዜ የምናየው ነቢ ሰለላሁ ዐለይሂ ወሰለም የመለሱበትን ሁኔታ ነው። ግን ደግሞ ያ አዕራቢ እንዲህ እስከ መናገር ድረስ ምን አይነት ነፃነት እንደነበረ፣ ነቢ ሰለላሁ ዐለይሂ ወሰለም ራሳቸውን እንዴት ትሁት ሆነው ታች እንዳወረዱ የሚያሳይ ክስተት ነበር። ያ አዕራቢ እዚህ ድረስ እስከ መናገር ማለት ነው። ሌላም ከአዕራቢዎች ጋር ከዚህ ከገጠር ሰዎች ጋር በተያያዘ የተለያዩ አጋጣሚዎች አልፈዋል። ነቢ ሰለላሁ ዐለይሂ ወሰለም ህይወት ውስጥ አንድ አዕራቢ መጣ። አንገታቸውን ቡርዳ የለበሱትን ጋቢ መሳይ ነገር ሰብስቦ ያዘና አነቃቸው። ነቢ ሰለላሁ ዐለይሂ ወሰለም ያ ሙሐመድ፣ አንተ ሙሐመድ ወይ ያ ረሱላላህ እንኳን አይልም። የገጠር ሰው ነው፣ በቃ ምንም ግዴለሾች ናቸውና አንተ ሙሐመድ ሆይ أسألك من مال الله وليس من مال أبيك ولا أمك አላቸው። ከአላህ ገንዘብ እፈልጋለሁ፣ እጠይቅሃለሁ፣ ስጠኝ፣ ከበይተል ማል ገንዘብ አምጣ። የምጠይቅህ ከእናትህ ወይም ከአባትህ መጋዘን አይደለም አላቸው። ከአላህ ገንዘብ አምጣ። ነቢ ሰለላሁ ዐለይሂ ወሰለም ፈገግ አሉና አዕጡ ስጡት ብለው አዘዙ። ነቢ ሰለላሁ ዐለይሂ ወሰለም እዝነታቸው፣ ለሰዎች ያላቸው ክብር፣ እርሳቸው ድንበር ቢታለፍባቸው እንኳ ድንበር አያልፉም። ነቢዩ ሰለላሁ ዐለይሂ ወሰለም ድንበራቸውን አስምረው ነው የሚቀመጡት። ሐቅን አይተላለፉም። ነቢዩ ሰለላሁ ዐለይሂ ወሰለም አንድ አይሁድ ነቢዩ ሰለላሁ ዐለይሂ ወሰለም ብድር የወሰዱ እሱ ዘንድ የወሰዱበት አይሁድ ነበር። ይህ አይሁድ ጊዜው ሳይደርስ መጣና ያ ሙሐመድ እነማ አንቱም በኑ ዓብድልሙጠሊብ ለሙጥል፣ እናንተ የዓብድልሙጠሊብ ዘሮች ብድር ማስረዘም፣ ማቆየት፣ ማንዛዛት ትወዳላችሁ። አምጣ ብድሬን አላቸው። አምጣ ገንዘቤን አላቸው። ጊዜው አልደረሰም። ተመልከቱ። ዑመር ብን ኸጣብ ረዲየላሁ ዐንሁ ከጎን ነበሩ። አነቁትና በቃ በጣም ተበሳጭቶ ያዙት። ያ ዑመር አሏቸው ነቢ ሰለላሁ ዐለይሂ ወሰለም፣ ይህ ሰውዬና እኔ ከአንተ የምንፈልገው ከዚህ የተሻለ ነገር ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዚህ የተሻለ ነገር ነው ከአንተ የምንፈልገው። እሱም አጠያየቁን እንዲያሳምር እኔም ደግሞ አከፋፈሌን እንዳሳምር ልትነግረን ነው የሚገባ አሉ ነቢ ሰለላሁ ዐለይሂ ወሰለም። በእርግጥ ጊዜው አልደረሰም አሉ የተነጋገርንበት፣ ግን መልስለት፣ ስላስደነገጥከው ደግሞ 20 ቁና ጨምርለት አሉ ነቢ ሰለላሁ ዐለይሂ ወሰለም። አላሁ አክበር። ሀከዛ ነቢ ሰለላሁ ዐለይሂ ወሰለም በስነ ምግባራቸው የላቁ ሰው ናቸው። የማንነት የሰውነት ቁንጮ ናቸው ነቢ ሰለላሁ ዐለይሂ ወሰለም። ወኢነከ ለዐላ ኹሉቂን ዐዚም፣ ይህ ነቢዩ የአላህ ስብሓነሁ ወተዓላ ምስክርነት ይህንኑ የሚያረጋግጥ ነው። አንድ አዕራቢ ደግሞ መጣ ወደ ነቢ ሰለላሁ ዐለይሂ ወሰለም። መጣና ነቢይ ናቸው፣ ይህንን ይዞ መጥቷል። አእምሮ ውስጥ የተሳለ ነገር አለ፣ ፈርቷል። በተቃራኒው ያ ደፍሯል፣ እዚህ ደግሞ የፈራ ሰው እናያለን። መጣና ይርበተበት ነበር ነቢ ስ ሰለም ጋር መጡ። هون عليك አሉት፣ ተረጋጋ ወንድሜ ተረጋጋ አሉት ነቢ ስ ሰለም። فإني ابن امرأة من قريش كانت تأكل القديد بمكة፣ እኔ እኮ በመካ የገብስ ዳቦ ስትበላ የነበረች አንዲት ሴት ልጅ ነኝ። ተረጋጋ፣ እኔ ሰው ነኝ፣ እኔ አብሽር፣ ረጋ በል አሉት ነቢዩ ዓለይሂ ሰላቱ ወሰላም። እንዴት ነው የዛሬ መሪዎቻችን? እንደውም በተፈሩ ቁጥር የበለጠ ኩራት ነው የሚሰማቸዋል። ነቢ ስ ሰለም ተረጋጋ፣ አትፍራኝ፣ እኔ የአንዲት ሴት ልጅ በመካ ቁረይሽ ውስጥ የነበረች አንዲት ሴት ልጅ የእሷ ልጅ ነኝ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ሌላ ባህሪያቸው ለጌታቸው ያላቸው ውዴታ ነው። ይህ ራሱን የቻለ ሰፊ ርዕሰ ጉዳይ ቢሆንም ሰላት ሲደርስ ብቻ ሰላት ሲደርስ ማረፊያቸው ሰላት መሆኗን፣ ሰላትን አክብደው የሚያዩ ነቢይ ሳይሆኑ ማረፊያቸው ደስታ ማግኛቸው ነበረች ሰላትና أرحنا بها يا بلال፣ እባክህ ቢላል በዚች ሰላት አሳርፈን ይሉት ነበር ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ለሰዎች ያላቸውን እዝነት፣ ፍቅር የምናይበት ሌላው ክስተት ጣኢፍ ላይ ነው። ጣኢፍ ከመካ ተሰደው ወደ ጣኢፍ ሲሄዱ ረሱልን ዓለይሂ ሰላቱ ወሰላም የጣኢፍ ሰዎች የተቀበሉበት ሁኔታ እጅግ በጣም አሳዛኝ ነበር። ዘይድ ብኑ ሐሪታ ነበር አብሯቸው ነበር ረዲየላሁ ዐንሁ። እሱ ሊከላከልላቸው ቢሞክርም ነቢዩ ሰለላሁ ዐለይሂ ወሰለም ግን ከጣኢፍ ሰዎች በሚወረወር ድንጋይ ደም ብቻ ሆነው እግራቸው ወይም ጫማቸው በደም እስኪሞላ ድረስ በጣም በጣም አሳዛኝ መከራን አሳልፈዋል ነቢ ሰለላሁ ዐለይሂ ወሰለም። በዚህ ጊዜ ግን ያደረጉት ዱዓ ለሰው ልጅ ያላቸውን ፍቅርና እዝነታቸውን ቁልጭ አድርጎ የሚያሳይ ነበር። ያ ረብ አሉ፣ አንተ ጌታዬ ሆይ إن لم يكن بك غضب علي فلا أبالي። ከረጅም ዱዓቸው ውስጥ ምን የሚለው ነው? إن لم يكن بك غضب علي فلا أبالي። ጌታዬ ሆይ ይህ ሁሉ መከራ የመጣው አንተ በእኔ ላይ ጥላቻ ወይም ደግሞ ቁጣ ኖሮብህ ካልሆነ فلا أبالي ግድ የለኝም አሉ። ካንተ የሆነ ቁጣ ካልሆነብኝ ግድ የለኝም እችለዋለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ለአላህ ያላቸውን ፍቅር በዛ ሰዓት ላይ ያ ረብ እነዚህን ሰዎች አጥፋልኝ ቢሉ አላህ ሊቀበላቸው ይችላል። አላህ ዱዓቸውን ሙስተጃብ ሊያደርግ ይችላል። እሳቸው ግን إن لم يكن بك غضب علي فلا أبالي፣ ያንተ ቁጣ በእኔ ላይ እስካልሆነ ድረስ የሚደርስብኝ መከራ ሁሉ ግድ የለኝም አሉና ግን ደግሞ ولكن عافيتك أوسع لي፣ ይቅር ባይነትህ አንተ እኔን ደህና ማድረግህ ደግሞ የበለጠ ሰፊ ነው፣ ያ ረብ ዓፊያ አድርገኝ ብለው ነቢ ስ ሰለም ዱዓ አደረጉ። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ወቅት አንድ በጣም ኃይለኛ ሰው አሊሃችሁን ጌቶቻችሁን ተሳድቧል ሙሐመድ ተብሎ ተነገረውና በቁጣ መጣ ወደ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በእርጋታ ተቀበሉት፣ በፈገግታ ተቀበሉት። ቁጣውን የእርሳቸው ፍቅር አከሰመውና አላህ ስብሓነሁ ወተዓላ ሂዳያ ሰጥቶት ከእሳቸው ጋር በነበረው ውይይት ወደ ኢስላም ገባና ሙሉ ለሙሉ የእሳቸው ተከታይ ሆነ። ከዛ ምን አለ? ያ ረሱለላህ አላቸው። ያ ረሱለላህ ወላሂ ለቀድ ሰዓይቱ ኢለይከ ወማ ዐላ ወጅሂ ልአርዲ አብገዱ ኢለየ ሚንክ፣ ወደ አንተ ስመጣ በምድር ገጽ ላይ እንዳንተ የምጠላው አልነበረኝም። አሁን ካንተ ስሄድ ደግሞ በምድር ገጽ ላይ ያንተን ያክል የምወደው የለኝም አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ፍቅራቸው፣ ለሰዎች ያላቸው እዝነት ሰዎችን በጣም ተቆጠውና ጠላትነት ይዘው ቢመጡ እንኳ የማሸነፍ አቅም እንደነበረው ከዚህ ታሪክ እናያለን። ነቢዩ ዓለይሂ ሰላቱ ወሰላም ስለ ሰዎች ፍቅር፣ በመካከላችን ስለ መግባባት፣ ስለ መተባበር፣ ስለ መከባበር፣ አጠቃላይ ይህ መሐባ ፍቅር በመካከላችን እንዲኖር እንዲህ ሲሉ ያስተምሩናል። ሙስሊም በዘገቡት ሐዲስ ወለዚ ነፍሱ ሙሐመድን ቢየዲህ፣ የሙሐመድ ነፍስ በእጁ በሆነችው ጌታ እምላለሁ፣ የሙሐመድ ህይወት በሱ እጅ በሆነች ጌታ እምላለሁ፣ ላ ተድኹሉ ልጀነተ ሐታ ትኡሚኑ፣ እስካላመናችሁ ድረስ ጀነትን አትገቡም። ወላ ትኡሚኑ ሐታ ተሓቡ፣ እስካልተዋደዳችሁ ድረስ ደግሞ አማኝ ልትሆኑ አትችሉም ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ይህ መሐባ ዘውታሪ እንዲሆን፣ በመካከላችን ያለ ፍቅር ቀጣይ እንዲሆን ደግሞ ምን ይሉናል? ኢዛ አሐበ አሐዱኩም አኻህ ፈልዩኽቢርህ፣ ወንድሙን አንድ ሰው ሲወደው ፍቅር ውስጡ ሲሰማው ይግለጽለት ፍቅሩን፣ እወድሃለሁ ይበለው። ፈልዩኽቢርሁ አነሁ ዩሒቡሁ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ወንድም አድርጎ ሲይዘው ሲተዋወቀው ፈልየስአልሁ ዐን እስሚህ፣ ስምህ ማን ነው ብሎ ይጠይቀው፣ ወስሚ አቢህ፣ የአባቱንም ስም ይጠይቅ፣ ወሚመን ሁወ፣ ከየት እንደመጣም ይጠይቀው። ፈኢነሁ አውሰሉ ሊልመወዳ፣ ፍቅር ለመጨመር ትስስሩን ለማጥበቅ ይጠቅማል ይላሉ ነቢ ስ ሰለም። ማን ነው ስምህ? ከየት ነው የመጣኸው? አዲስ ሰውን በዚህ መልኩ ተዋወቁት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዛ ኩንቱም ሰላሳ፣ ሱብሓነላህ፣ እኔ በጣም የሚገርመኝ ሐዲስ ነው ይሄ። ሶስቱ ናችሁ ስትቀመጡ ይላሉ ፈላ የተናጀ እስናኒ፣ ሁለቱ በሹክሹክታ አያውሩ አሉ ነቢ ስ ሰለም። ዱነ ሳሊሲ ኢላ ቢኢዝኒህ፣ ያለ ፈቃዱ ሶስተኛውን አግልለው ሁለቱ ሰዎች ሹክሹክታ አያውሩ፣ አይንሾካሾኩ እርስ በርስ ያንን ወንድማቸውን አግልለው። ለምን አሉ? ፈኢነ ዛሊከ ዩሕዚኑህ፣ ይህ ሐዘን ውስጡ ላይ ይፈጥራል ያስከፋዋልና ወንድማችሁን አግልላችሁ ሚስጥር አታውሩ አሉ ነቢ ስ ሰለም። ቋንቋ ቀይሮ ማውራትም ያው ነው። ዛሊከ ዩሕዚኑህ፣ ይህ ያሳዝነዋል ያስከፋዋል እና ይህንን አታድርጉ ይላሉ ነቢ ስ ሰለም። ማህበረሰባችን ውስጥ በጣም ተራ የምንላቸውን ነገሮች ሁሉ እንኳ ሳይቀር ነቢ ስ ሰለም አሳስበውን ፍቅራችን መወዳችን በመካከላችን ያለው ትስስር እንዲጠብቅ ነው ያስተማሩን ማለት ነው።